እመ አምላክ በቤተ ዮሐንስ። ከትንሣኤ በኋላ በጌታ ላመኑ ደቀ መዛሙርት የመጽናናት ወቅት አልነበረም። ምክንያቱም ከሙታን ተለይቶ ተነሳ የሚለው ዜና ለዓለም እንዳያደርሱባቸው በስጋት አይሁድ ሊያጠፏቸው ይዝቱባቸው ነበርና። በቀንም በሌሊትም ጽርሐ ጽዮን በተሰኘችው የሐዋርያው ማርቆስ እናት ቤት ለ50 ቀናት ተቀመጡ። በዝግ ደጆች እየገባ ከሚጠይቃቸው ጌታ በቀር ሌላ ማንም ወደ እነርሱ አልመጣም። በዚህ አስጨናቂ የደቀ መዛሙርቱ ኑሮ ውስጥ እመቤታችንም ነበረችበት። በበዓለ 50 ሐዋርያት መንፈስ ቅዱስን ሲቀበሉ እመቤታችንን በመካከላቸው እንደ ታቦት አድርገዋት እንደነበር ታሪክ ምስክር ነው። እንደ ጌታችን ቃል ወደ ሌላው የዓለም ክፍል ለስብከት ሳይወጡ በኅብረት ኢየሩሳሌምን ያስተምሩ በነበረበት ዓመት እመቤታችን ከእነርሱ አልተለየችም። እርሷ ለበቃችው ምስጢር እነርሱ አልበቁምና የተሰወረውን ትገልጥላቸው፣ ያልሰሙትን ታስረዳቸው ነበር። ከዕለታት አንድ ቀን የማይገባቸውን ጥያቄ አቅርበውላት እንደነበር በታሪክ ድርሳናት ተመዝግቧል። ጌታችን ይነግረናል ስንል
ሳይነግረን አረገ።
ሰማይና ምድር የማይችሉትን አምላክ ከቶ እንደምን ቻልሽው? እስኪ ንገሪን አሏት።
እርሷም
ይህንንስ እኔም ልናገረው እናንተም ልትሰሙት አይቻላችሁም አለቻቸው። እነርሱ ግን ነገሩ ቢገርማቸው ደጋግመው ጠየቋት። ከቤተ እግዚአብሔር ወሰዷት። የማውቀው መልአክ ቀርቶ የማላውቀው ግሩም መልአክ መጣ። ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉንም ባረከው የሕይወት መጠጥ ሆነ፣ ጠጥቶ አጠጣኝ ብላ ወደ ዋናው ምስጢሩ እገባለሁ ስትል ጊዜ ካፊያ ስለነበር መልአኩ የመብረቅ ነጎድጓድ ድምፅ አሰምቶ ገስጿቸዋል። ልትመረምሩት አይገባችሁም ሲል ነው። በዚህም ዓለም ያልደረሰበት የመለኮት መዝገበ ምስጢር እንደሆነች ታወቀ፣ ተረዳ። ሁሉም ደቀ መዛሙርት የጠፉትን በጎች ፍለጋ ዕጣ ወደ ደረሳቸው ክፍለ ዓለም ሲሰማሩ እመቤታችን ቀሪ ዘመኗን ያሳለፈችው ጌታ ይወደው በነበረ ደቀ መዝሙር ቤት ነው። ያደራ እናቱ ናትና ከቀራንዮ እስከ ጌቴሴማኒ በፍጹም ፍቅር አገለገላት። ቀን ቀን ሀገረ ስብከቱ ኤፌሶን ነበረችና ወንጌልን ሲሰብክ ውሎ ማታ ማታ በደመና ከቤት ገብቶ ያድር ነበር። እመቤታችንም ነፍስ ከሥጋዋ እስከተለየችበት ቀን ድረስ ወደ ልጇ የመቃብር ስፍራ መሄዷን አታቋርጥም ነበር። እኛ እርጉማን አይሁድ አዘውትራ ወደ ልጇ መቃብር መሄዷን ሲሰሙ ጊዜ ጠባቂዎችን ሾመውባት ነበር። እርሷ ግን ከመሄድ አላቋረጠችም፣ እነርሱም አላዩአትም። የልጇ የጥበቡ መጋረጃ ሰውሯት ነበርና። በአጸደ ሥጋ ሳለች ከተገቡላት ሁለት ቃል ኪዳኖች መካከል አንዱ በዚህ ስፍራ ቆማ ስትጸልይ ሳለች የካቲት 16 ቀን የገባላት ነው። በዓለመ ሥጋ ሳለች ዓለመ ነፍሳትን የጎበኘችውም በዚሁ በዮሐንስ ቤት ሳለች ነው። የሮሙ ንጉሥ ጢባሪዎስ የጌታን በግፍ መገደል ሰምቶ ያዝን ነበርና እርሱ ሞቶ ተነስቶ ወደ ሰማይ ያረገ ቢሆንም እናቱ በምድር ያለች አይደለምን? ለምን አታስመጣትምና? አንተ ወንድ ባሪያ እኔ ገረድ ሆነን እርሷን ከዙፋን አስቀምጠን አናገለግላትም የሚል በጎ ቃልን ከሚስቱ በመስማት ሊያስመጣት ሰራዊቱን በላከበት ቀን መላእክት በክንፎቻቸው ተሸክመው ወስደው ዓለመ ነፍሳትን አስጎበኟት። በገነት የሚኖሩ ነፍሳትም ሕይወታችሁ እርሷ ናት፣ እርሷን አመስግኑ ብለው ሰጧቸው። እነርሱም ተቀብለው የተሸከመችህ ማኅፀን ብፅዕት ናት፣ አንቺን ያጠባች ጡት የተባረከች ናት፣ የእኛም አንቺን ያዩ ዓይኖች ንጹሐን
ብሩካን ናቸው እያሉ
ከአዳም ጀምሮ እስከዚያችኛዋ ቀን የሞቱ ሰዎች ነፍሳት ይህን ዝማሬ እየተቀባበሉ አመሰገኗት። የወሰዳት መልአክ መልሶ ወደ ቦታዋ እስኪያደርሳት ድረስ በልጇ ቤዛነት የተዋጁ ሁሉ ዘመሩላት። ይህ የሆነው ጌታ የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን የማይሻ ነው። ከሮም ቤተ መንግሥት ለሚበልጥ ክብር ያጫት እናቱን ክብሯ በምድራዊ ዙፋን እንዲገለጽ አይፈልግምና ይልቁንም በሰማይ ባለችው መንግሥቱ በቀኙ በተዘረጋው ዙፋኑ ተቀምጣ በክብር ልትገለጥ ነው እንጂ። ጊዜ ዕረፍታ ለሶልያና። ዮሐንስ እያገለገላት እርሷም እንደ እናት እያጽናናችው ለ15 ዓመት ቆየች። ከዚህም በኋላ ለሰው ሁሉ እንደታዘዘ በተወለደች በ64 ዓመት ጥር 21 ቀን በ49 ዓመተ ምህረት በሞት ወደዚያኛው ዓለም ተወሰደች። መላ ዘመኗ ሲሰላ እንዲህ ነው። ጌታን ሳትጸንስ 15 ዓመት ማለትም 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ ጌታን ጸንሳ ሳለች 9 ወር ከ5 ቀን፣ ጌታን ከወለደች በኋላ
33 ዓመት ከ3 ወር፣
ካረገ በኋላ 15 ዓመት ሲደመር 64 ይሆናል። 64 መላ ዘመኗ ይህ ሆኖ ሳለ ጌታን ከመውለዷ አስቀድሞ 15 ዓመት፣ ጌታን ከወለደች በኋላ ወላዲተ አምላክ ተብላ እየተጠራች 49 ዓመት በምድር ቆይታለች። በዚህም 15 ዓመት ሲሆናት ለአምላክ እናትነት መታጨቷ የሔዋን ድህነቷን ዳግማዊት ሔዋን እርሷ መሆኗን ሲያጠይቅ ነው። ቀዳማዊ አዳም ሔዋንን ያጫት በዚህ ዕድሜዋ ነበር። አዳም የሕያዋን እናት የሚለውን መጠሪያ ስም ያወጣላት ለመጀመሪያይቱ ሔዋን በዚህች ዕድሜዋ ነበር። በትክክልም የሕያዋን እናት መባል የሚገባት እመቤታችን እንጂ ሔዋን አልነበረችም፣ የነቃኤል እናት ናትና። በዚህም ዕድሜዋ ለክርስቶስ ታጨች። ጌታንም ከወለደች በኋላ የቆየችው 49 ዓመት መሆኑ አንድ ኢዮቤልዩ ነው። ይህም ማለት 7 ሱባኤ ማለት ሲሆን በዚህም እመቤታችን በነቢያት ትንቢት በአበው ሱባኤ የተገኘች የአባቶቻችን የጸሎት ውጤት መሆኗን እንረዳለን። የእመቤታችን ምሳሌ የሆነችው ሐመረ ኖህ ዕድሜዋ በኢዮቤልዩ ቁጥር ነው የተሰላው። ከዚያን ጀምሮ 64 ቁጥር ታላቅ ቁጥር ሆነ። እነ ቅዱስ ኤፍሬም ጸሎተ ማርያምን ያደርሱ የነበረው በዚህ ልክ ነበር። ኋላም ውዳሴዋን የደረሱላት እርሷን ፈቃዷ ሆኖ ያስደረሰችው በዚህ ልክ ነው። ዛሬም በበረሃ የወደቁ መናንያን ለመታሰቢያዋ በዚህች ቁጥር ልክ ይጸልያሉ። ዘመኑ ጥቂት ቢሆንም በመከራ የተፈጸሙ ዓመታት ናቸው። ከዚህ የመከራ ዓለም ሲያሳርፋት ልጇ በግርማ መለኮት በቅዳሴ መላእክት እርሷ ወደ ነበረችበት ቤት ወደ ዮሐንስ ቤት ወረደ። ጌታን የመጸነሷን ዜና በቤተ ዮሴፍ ሰማች። የልጇን ሞት በቤተ ዮሐንስ፣ ዛሬ ደግሞ የእርሷን ሞት በዚሁ ስፍራ ተነገራት። ስለ ክብሯ ሊቀበላት የወረደው ጌታ ሐዋርያትን ከየአህጉረ ስብከታቸው በፈጣን ደመና ሰበሰባቸው። እመቤታችንን እንዲሰናበቷት አዘዛቸው። ከዚህም በኋላ በአጸደ ሥጋ አይገናኙምና ሁሉም ደቀ መዛሙርት ዝቅ እያሉ ተሰናበቷት፣ በረከቷን ተቀበሏት። ወደ ፈጣሪ እንድታሳስብላቸው አደራ አሏት። ከዚህም በኋላ አባቷ ዳዊት ንግሥቲቱ በቀኝህ ትቀመጣለች የሚለውን መዝሙር እየዘመረላት፣ ሰለሞን ንኢ ርግብየ እያላት፣ ሌሎች ነቢያት እያወደሷት፣ የሰማይ መላእክት ማንም ሊሰማው በማይቻለው የምስጋና ቃል እየጠሯት ሳሉ በልጇ ቃል ቅድስት ነፍሷ ከሥጋዋ ተለይታ በተወደደ ልጇ እቅፍ ላይ ተቀመጠች። ቀኑ ልዩ ነበር። በአጸደ ሥጋ የነበሩ ሐዋርያት በአጸደ ነፍስ ከነበሩ ነቢያት ጋር፣ መሬታውያን ከሰማያውያን ጋር አንድ ሆነው የዘመሩበት ነውና። ነፍሷ ወደ ፈጣሪ ከተመለሰች በኋላ ሐዋርያት ሥጋዋን ገንዘው ለመቅበር ወደ ጌቴሴማኒ ይዘዋት ሄዱ። ከእንግዲህስ እረፉ ብሎ ጌታችን በመከራው ምሽት ለመጀመሪያ ጊዜ በእርሱ ድካም ሰው እንዲያርፍ የተናገረባት፣ አባት ሆይ ቢቻልህስ ይህች ጽዋ ከእኔ ትለፍ ብሎ በመጸለይ የሞትን ጽዋ ከሰው ያሳለፈባት ቦታ ናት። የሁሉ ነገራችን መነሻም እመቤታችን በመሆኗ ወደዚህ ስፍራ ለመቃብር ወሰዷት። ጌቴሴማኒ ከመድረሳቸው በፊት ግን አይሁድ ከጎዳና ላይ በጠላትነት ተነሱባቸው። በእሳት አቃጥለን በድንጋይ ቀጥቅጠን እናጠፋለን፣ ወደ መቃብር እንዳትደርስ እናደርጋታለን አሉ። በሕይወት ሳለች ያነሱ እንደነበር ከሞተችም በኋላ ተቃውሟቸው አልቆመም። ቅዱሳን እንደማይሞቱ በዚህ ይታወቃል። ቢሞቱማ ኖሮ የሞተን ሰው
ምን ይሰራል ብሎ
ማን ይቃወመዋል? በክርስቶስ የሚሞቱ ግን ያንቀላፉት ለዕረፍት እንጂ ለሞት አይደለምና ከሞቱም በኋላ ሥራ ይሠራሉ፣ ጠላቶቻቸውን ይጎዳሉ፣ ወዳጆቻቸውን ይጠቅማሉ። ከዚህም የተነሳ አጋንንት ሰዎችን እያስነሱ ሲጣሏቸው ይኖራሉ። የልጇን ትንሣኤ እንደሰማን የእርሷንም ትንሣኤ ልንሰማ አይደለም ብለው በመፍራት እናጠፋለን ብለው የቀረቡትን አይሁድ በመቅጣት የእግዚአብሔር መልአክ ዮሐንስን ጨምሮ በመሸከም የከበረ ሥጋዋን በገነት ካሉ እጽዋት መካከል አስቀመጠው። ዮሐንስ በሕይወት ዘመኗ እንዳገለገላት ከሞተችም በኋላ ማዕጠንተ ወርቁን ይዞ በማጠን አገለገላት። ከጥር 21 እስከ ሐምሌ 30 በየአህጉረ ስብከታቸው የነበሩ ሐዋርያት ከነሐሴ 1 ጀምሮ በጋራ ስለ እመቤታችን ከፊታቸው መሰወር ሱባኤ ገቡ። ከአንዱ ከዮሐንስ በቀር ያለችበትን የሚያውቅ አልነበረምና። ሁለት ሱባኤ እንደ ጾሙ ቀኑ ነሐሴ 14 ቀን 49 ዓመተ ምህረት ዕለቱ ዕለተ እሁድ የእግዚአብሔር መልአክ አምጥቶ ሰጥቷቸው እነርሱም ደስ ብሏቸው ተቀብለው ዕለቱን ቀብረዋታል። የተነሳችውም እነሱ ቀብረዋት ከሄዱ በኋላ ነሐሴ 14 ቀን 49 ዓመተ ምህረት በዚሁ ዕለት እሁድ ነው። አልዋለችም፣ አላደረችም። ከመ ትንሣኤ ወልዳ የሚል ንባብ ይገኛልሳ ያሉ እንደሆነ ይህ ስለ ሁለት ነገር ነው። አንደኛ በዕለተ እሁድ መነሳቷን ሲያሳይ ነው፣ ልጇ የተነሳው በዕለተ እሁድ ነውና። ሁለተኛ በሐዲስ ሥጋ ዳግመኛ ሞት የማያሰጋው ሥጋ መነሳቷን ያጠይቃል። ከፍጡራን መካከል ዳግም ሞት የሌለበት አማናዊ ትንሣኤ የተነሳ ከእመቤታችን በቀር ሌላ ፍጡር የለምና ትንሣኤዋ ከነ አልዓዛር ትንሣኤ ልዩ መሆኑን ለማስረዳት ከመ ትንሣኤ ወልዳ ተብሏል። ዛሬ ለምንድን ነው ፍልሰተ ሥጋዋን ነሐሴ በገባ በ16ኛው ቀን የምናከብረው የሚል ጥያቄ ከተነሳ ነገሩ ሌላ ነው። ሚስጥሩም ወዲህ ነው። ቀደም ሲል በጠቀስነው እና እመቤታችን በተነሳችበት ዕለት ከደቀ መዛሙርቱ መካከል ከቶማስ በስተቀር ያያት ማንም አልነበረም። ቶማስ ብቻ ከሀገረ ስብከቱ ወደ ኢየሩሳሌም በደመና ተጭኖ ሲመለስ እመቤታችንን መላእክት በብርሃን ሰረገላ ሲያሳርጓት አገኛት። መግነዟን ሰበኗን ለምልክት ለምስክርነት ቢሉ ሰጥታው ነበርና በዓመቱ ማለትም በ50 ዓመተ ምህረት ከነሐሴ 1 ቀን ጀምረው ሁሉም ሐዋርያት ከቶማስ በጆሮአቸው የሰሙትን ዜና ትንሣኤዋን በዓይናቸው ለማየት እንደገና ሱባኤ ጀምረዋል። ነገርን ሁሉ በጊዜው ውብ አድርጎ የሚሰራ ጌታ በ16ኛው ቀን ከእናቱ ከቅድስት ድንግል ማርያም ጋር በክብር ተገልጾ ቀድሶ እንዳቆረባቸውና እንደባረካቸው የታሪክ መዛግብት ያስረዳሉ። ስለዚህም አባቶቻችን ሐዋርያት ትንሣኤዋን ያዩበትን ቀን ፍልሰተ ሥጋሃ ብለን እናከብራለን። እናም የነሐሴ 16ኛው ቀን ትንሣኤዋ የተገለጠበት ቀን እንጂ የተነሳችበት ቀን አይደለም። ነቢዩ ዳዊት በትንቢት እንደተናገረው ጌታ ከሙታን መካከል ከአብ ቀኝ ለመቀመጥ ማለትም በክብር በአብ ዕሪና ለመኖር እንደተነሳ እናቱ ድንግል ማርያምም ዳግመኛ ሞት በማያስፈራው ትንሣኤ በልጇ ቀኝ ለመቀመጥ ተነሳች። አቤቱ ምዕመናንን ወደምታሳርፍበት ወደ መንግሥተ ሰማያት ተነስ፣ አንተ እና የታቦትህ መቅደስ። መዝሙር 131 ከቁጥር 8። በዚህ አረፍተ ነገር ውስጥ ነቢዩ የተናገረው ስለ ጌታና ስለ እመቤታችን ትንሣኤ ነበር። መቅደስ የተባለች ኢየሩሳሌም ስትሆን ታቦት የተባለች ማኅደረ እግዚአብሔር ድንግል ማርያም ናት። ከዚያች ዕለት ጀምሮ ለዘላለምም በሰማዕትነቷ ከሰማዕታት በትሕትናዋ በትዕግስቷ ከጻድቃን፣ በድንግልናዋ ከደናግል፣ በነቢይነቷ ከነቢያት የምትቆጠረው እመ ሰማዕታት፣ ምክሐ ደናግል፣ ማኅደረ ንጹሐን፣ አክሊለ ጻድቃን ተብላ የምትጠራ እመቤታችን ድንግል ማርያም በእግዚአብሔር ፈቃድ በተሰጣት ሥልጣን በቀኙ ተቀምጣ ትኖራለች። ያም ማለት በመንግሥተ ሰማያት ትኖራለች ማለት ነው። ለእግዚአብሔር ቀኝና ግራ የለውምና።
ቅድስት ሆይ ለምኝልን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።